Kingdom አለ እና የኤፌሶን ቤተ ክርስቲያን geographically የሰማያዊ መንግስትና በምድር ላይ ያለችዋ ቤተ ክርስቲያን intersect የሚያደርጉበት ቦታ ነው። በሌላ አነጋገር ምን ማለት ነው? ሰው ክርስቶስን አይቶ አብን የሚያይ ከሆነ፣ ሰው ክርስቶስን አይቶ አብን የሚያይ ከሆነ ትልቁ ጥያቄ ቤተ ክርስቲያንን አይቶ ማንን ማየት ይችላል? ክርስቶስ። በጣም fundamental ጥያቄ ነው። የአሁኗን ዘመን የኢትዮጵያን ቤተ ክርስቲያን ሰው ተመልክቶ ክርስቶስን ያያል የሚለው ጥያቄ በጣም በታሪክ ላይ በጣም አስፈላጊና ከባድ የሆነ ጥያቄ እንደሆነ አስባለሁ ወገኖች። Just imagine፣ ልብ ብላችሁ አስቡ። በኤፌሶን የሚለውን እስቲ እናንተ ተኩት። በአፋር ያለችው የክርስቶስ ቤተ ክርስቲያን፣ በአማራ ክልል ያለው የክርስቶስ ቤተ ክርስቲያን፣ በቤንሻንጉልና ጉሙዝ ያለችው የክርስቶስ ቤተ ክርስቲያን፣ በጋምቤላ ያለችው የክርስቶስ ቤተ ክርስቲያን፣ በሐራሪ ያለችው የክርስቶስ ቤተ ክርስቲያን፣ በኦሮሚያ ክልል ያለችው የክርስቶስ ቤተ ክርስቲያን፣ በሶማሊያ ክልል ያለችው፣ ምንም እንኳን ቁጥራቸው ትንሽ ቢሆን በሶማሊያ ክልል ያለችው የክርስቶስ ቤተ ክርስቲያን፣ እንዲሁም በደቡብ ግዛት ውስጥ ያሉ የኢትዮጵያ አብያተ ክርስቲያን የክርስቶስ ቤተ ክርስቲያን። Imagine ምን ማለት ነው? ይሄ በእውነት እውነት ቢሆን ምን ማለት ነው ወገኖች? በጣም serious ጉዳይ ነው የምንነጋገረው ወገኖች። እዚህ ቤተ ክርስቲያንን ከዓለም የሚለያትን ድንበር ጳውሎስ በጣም clearly አስቀምጧል። አንደኛው እነዚህን የኤፌሶን አማኞች describe የሚያደርገው ነገር የተቀደሳችሁ ይላቸዋል። እግዚአብሔር ቅድስናን ለቤተ ክርስቲያን ይመልስ ወገኖች። የመለየት ዘመን ይሆነልን። እናንተ ግን ከድቅድቅ ጨለማ ወደ ምን የመጣችኋል? ወደሚደነቅ ብርሃን። ስለዚህ ቤተ ክርስቲያንና ዓለምን የሚለየው ድንበር ክርስቶስ ቤተ ክርስቲያን በቀደሰበት ጉልበት ነው ወገኖች። እዚህ ቤተ ክርስቲያን ከዓለም ጋር ልትተባበር አትችልም። እዚህ በምድር ላይ የእግዚአብሔር መንግስት agent፣ በምድር ላይ የእግዚአብሔር መንግስት መገኛ ከሆነች ወገኖቼ የኢትዮጵያ ቤተክርስቲያን ያው ልትሆን አትችልም ወገኖቼ። እዚህ ጳውሎስ ይህን የሚናገረው ደግሞ በኤፌሶን ውስጥ ያለችዋን ቤተክርስቲያን ቢያንስ ቢያንስ ሁለት socially ሁለት የተለያዩ distinct የሆኑ ethnic group ኦች ነበሩ። አንደኛው አይሁዶች ነበሩ፣ ሁለተኛው ምኖች ነበሩ? አሕዛቦች ነበሩ። በሁለቱም መካከል ደግሞ ትንሽ ወደ ሰፋ ብታደርጉት socially ም በጣም የተለያዩ ናቸው። በመካከላቸው ሀብታሞች አሉ፣ ድሆች አሉ። በመካከላቸው ሴቶች አሉ፣ ወንዶች አሉ። በመካከላቸው የቀድሞ ባሪያዎች የነበሩ ነበሩ፣ የቀድሞ ባሪያ owner ኦች ነበሩ። ጳውሎስ እነዚህ ሁሉ አሰባሰበና ጳውሎስም መጀመሪያ ከሚያሳድዱ ሰዎች መካከል አንደኛው የነበረ ሰው ነው። አሁን ግን he identified himself። አሁን አለ ጳውሎስ ሲናገር የጥልን ግድግዳ አፈረሰና ከሁለቱ ስንት ሰው ፈጠረ ይላል? አንድ ሰው ፈጠረ ይላል። Is that really true? በኢትዮጵያ ቤተ ክርስቲያን ላይ ይህ የወንጌል ጉልበት እንደገና መታደስ አለበት ወገኖች። ለዚህ ነው የኢትዮጵያን ሕዝብ ወደ 80 ምናምን አይነት ቋንቋ የሚነገርባትን ምድር አንድ የሚያደርግ political ideology ሊኖር አይችልም። አንድ ሊያደርግ የሚችል ጥቁሩን ከነጩ ጋር አንድ አድርጎ ያስቀመጠ፣ ወንዱን ከሴት ጋር አንድ አድርጎ ያስቀመጠ፣ በኤፌሶን ከተማ ውስጥ የኤፌሶንን አማኞች የቀደሰና አይሁዱን ከአሕዛብ ጋር አንድ አድርጎ አንድ ገበታ እንዲበሉ ያደረገው ያ የወንጌል ጉልበት በምድራችን እንደገና ይቀጣጠል ወገኖች። ስንቶቻችሁ አሜን ትላላችሁ ወገኖች? በጣም serious ጉዳይ ነው እና ጳውሎስ በጣም አንዳንድ ጊዜ casually የምናነባቸውን በኤፌሶን ያለችዋ የክርስቶስ ቤተክርስቲያን ስንል ምን ማለት ነው? በጣም በጣም ብርቱ ጉዳይ እንደሆነ እንድታስቡ ነው የምፈልገው። ስለዚህ በኢትዮጵያን ቤተክርስቲያን አለች ስንል ትልቅ ኃላፊነት አለ። እንዴት ግን የኢትዮጵያ ሕዝብ የተጨነቀበት፣ በዘር ምክንያት የተጨነቀበት፣ በድህነት ምክንያት የተጨነቀበት፣ መተማመን የጠፋበት፣ cynicism የገባበት፣ even በቤት ውስጥ ያሉ ብዙ ድንበሮች አቁመናል። ያንን ድንበር ያፈረሰውን የክርስቶስ ኢየሱስ ሞትና ትንሣኤ ያፈረሰውን ግድግዳ መልሰን የምናቆም ከሆነ there is no hope ወገኖቼ። ተስፋችን ምንድን ነው? በኤፌሶን ላለችዋ ቤተክርስቲያን የተጻፈላት ነገር ነው። ምንድን ነው ተስፋችን? Faithful and holy፣ የተቀደሰና ታማኝ። ማን ታማኝ? Ultimate loyalty ያችን ለማን ነው ነው ትልቁ ጥያቄ። ጳውሎስ ምንድን ነው የሚናገረው? የእኛ fidelity ወይንም ታማኝነት፣ የእኛ ultimate መሰጠት ለማን? በውስጣችን ለበራው የወንጌል እውነት ነው የሚናገረው ጳውሎስ። እና በኢትዮጵያ ያለችዋን ቤተክርስቲያን እግዚአብሔር ከጫፍ እስከ ጫፍ እንደገና restore ያድርጋት። በዚህ አንድነትና በዚህ ማንነት ሰውን በዘሩ የማንፈርጅበት፣ ሰውን የምናይበት። ጳውሎስ ለዚህ ነው ከአሁን በኋላ ሰውን ሁሉ የማውቀው በማን ነው አለ? በክርስቶስ ኢየሱስ ነው የማውቀው።
እዚህ ጳውሎስ የሚናገረው ነገር ምንድን ነው? በኤፌሶን ያለችውን ቤተክርስቲያን ያስብና ከዚህ በፊት የነበሩ social division በሙሉ እነሱ በሙሉ ተወግደዋል አለ። ትልቁ የተወገደው ስራ በመስቀል ላይ ከአብ ጋር ያለያየንን ያንን የኃጢአት ግድግዳ እንዳፈረሰው ሁሉ ያ vertically የፈረሰው ነገር horizontally ም በጎን እርስ በርስ ያለንን መስተጋብር በሙሉ ምን አድርጓል? ፈውሶታል። ስለዚህ በእውነተኛ የሆነ አንድነት በእውነተኛ ገበታ አብረን እንድንበላና አብረን እንድንቀመጥ የሚያደርግ ነገር ያ የወንጌል ብርሃን በምድራችን ላይ እንደገና ይብራ ወገኖች። Just imagine በእያንዳንዱ የኢትዮጵያ ክልል ትግራይን ጨምሮ ያ የወንጌል ብርሃን እንደገና እንዲታደስ፣ እግዚአብሔር የፈውስ መንገድ እንዲያደርጋት፣ የኢትዮጵያን ቤተክርስቲያን ብድግ እንዲያደርጋት፣ የኢትዮጵያ ሕዝብ ከወደቀበት የሞራል ቀውስ፣ የዘረኝነት ቀውስ፣ የክፋት ቀውስ፣ የተለያዩ ግድግዳዎችን በሙሉ የሚያፈርስ የ credibility የቅቡልነት አቅም እግዚአብሔር ለቤተክርስቲያን መልሶ ይስጥ ወገኖቼ። ያ መቼ እንደሚሆን እናውቃለን ወገኖቼ። እንዴት ነው የምናውቀው? ለኤፌሶን እንደተጻፈው ለእኛ ሲሆንልን ነው። በኤፌሶን ላሉ ቅዱሳን፣ በኢትዮጵያ ውስጥ ላሉ ቅዱሳን ሲባል፣ በእያንዳንዱ ክልል ውስጥ ላሉ ቅዱሳን ሲባል ያንን እግዚአብሔር በእውነት ያድርግልን ወገኖች፣ ያድርግልን።